ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ቤተሰብ? ዛሬ እንግዲህ እንደማሳያችሁ ሀገራችን የበለው ፍጭርቅ የለመደ ያለ አህለን ወሰህለን ብያለሁኝ። እኔ በጣም ስላማረኝ ነው ዛሬ እንግዲህ እንዳህልግ ያለው ይቺ ጅንጅብል ናት፣ ይቺ ደግሞ ቃሪያ ናት፣ ይቺ ደግሞ ነጭ ሽንኩርት ናት። እንደዚህ በሙቀጫ ዛሬ ድብን አድርጌ ወቅጥና በሙቀጫ ወቅጬ ከዛም በኋላ ባሬራ በእንጀራ ድብን አድርጌ እበላለሁ ማለት ነው ኢንሻአላህ። እና በጣም በጣም እንግዲህ ሀገራችን የጎደለው ያው ዝቃቅቤ ነው። ዝቃቅቤ ጎድሏል። ዝቃቅቤ የለም። ጨውና ዝንጅብል፣ ነጭ ሽንኩርት ከዛ ቃሪያውን አድርገን ይወቀጣል ማለት ነው። ያው ሳላበዛ በትንሹ በትንሹ እያደረኩኝ አድረቅ አድርጌ ባሪያ ላይ አጥፍቅ አድርጌ እበላለሁ። አይ ምንም ጨው አልጨመርኩም። ለኪ ከዛ ባሬራና የጤፍ እንጀራ በጤፍ እንጀራ አስመጥቻለሁ። የጤፍ እንጀራዬን አድርጌ ድብን አድርጌ እበላለሁ። ሀገራችን ቢል ቀስ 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 ኢትዮጵያ ታህል በርበሬ ብድምድም እንዲህ በእጄ ነው አሁን የሚከለክለኝ እንግዲህ ኦሆ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ስራ፣ ጤንነት፣ አፍያ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። እንዴት ናችሁልኝ? እንግዲህ ዛሬ ይዤላችሁ የመጣሁት ሽሮ ነው። የሽሮ አሰራር ማለት ነው። አሁን ይሄን አተር ክክ ነው። ሁላችንም አተር ክክ እየሰራን ወጥ እንሰራለን ማለት የአተር ክክ ወጥ። ስለዚህ አተር ክኩን ገዝታችሁ እጥብ ታረጉትና ማለት ነው እጥብ አድርጋችሁ ወዲያው ነው። ይሄን እንግዲህ የፉሩም የትንሽቷ ፉሩም ናት። እኔ እዛው ላይ አረኩና አጥቤ እንደዚህ አረኩና ከዛ ፉሩሙን እሳቱን ቅንስ አድርጌ በዚህ ማለት ነው እዚህ ውስጥ ጨምርኩት። በቀስ ብሎ እሳቱን ቅንስ ታደርጓታላችሁ። ቀስ እናንተ ስራችሁን ትሰራላችሁ፣ እሱ ደግሞ ይበስላል። ስለዚህ ሽሮ እየገዛችሁ ወላሂ ግማሽ ኪሎ ነው፣ ግማሽ ኪሎ ይሁን የአንድ ኪሎ ይሁን ዞሮ 60 ብር ነው በሳውዲ። እዚህ ሀገር ደግሞ 5 ብር 6 ብር ዲናር በባህሬን ዱባይ እኔ አላውቅም። ዞሮ በተለይ የሳውዲ ሽሮ ምርጥ ነው። ለምን የሰሜን ወሎ እህትና ወንድሞቻችን ስለሚያመጡ ከሰሜን ወሎ የተሰራ ሽሮ ነው የሚመጣው። በርበሬውን ብትሉት ግን ባህሬን ላይ የሚመጣው አብዛኛው የደገኛ ሰው ነው የሚያመጣው። የጎንደር ሰው፣ የጎጃም ሰው፣ የሸዋረቢት ሰው በቃ የወደዛ ናቸው የሚያመጡት። ስለዚህ ደግሞ ሙያ እነሱ የላቸውም። ወላሂ ነው የምላቸው።
የሰሜን ወሎ ሰው በጣም እጅግ ባለሙያተኛ ነው። ማሻላ ብያለሁ። ወላሂ እኔ አገሬ ስለሆነ አገሬ ነው ብዬ ሳይሆን እውነትን ለመናገር ነው። እጀ ስራ ወሎ የወሎን የሚያክል ሰው የለም፣ የሚያክል የለም። ቁንጅና፣ እጀ ስራ፣ ሁሉ ነገር ሙያ ተወሎ በተለይ የሰሜን ወሎ ላይ ለየት ይላል ማለት ነው። እንጀራውም ሁሉም ነገር ሽሮና በርበሬውም ይለያል። እኛም ደግሞ በየህርበት የሀገራችንን ሰርተን እንበላለን። እኔ አሁን ገዝቶ የሚበላው ሽሮ ተፈጭቶ የሚሸጠው አሁን ሽሮ እኔ ባህሬን ነው ያለሁት። ባህሬን ላይ ግን እኔ ጠልቤ መብላት አልፈልግም። ባህሬን እንደመጣ 2 ዓመቴ ወላሂ ነው የምላችሁ፣ ሁለት ጊዜ ግማሽ ኪሎ ግማሽ ኪሎ ማለት ነው። ሩብ ሩብ ነው የሚለቃ 2 ከ50 2 ከ50 ሁለት ጊዜ ገዝቻለሁ። 2 ዓመት ውስጥ ሁለት ጊዜ። የአንደኛው መሻላ ነው ይጣፍጣል። የሁለተኛ የገዛሁት ሰርቸው ትል ነው የሆነው፣ ትል ሆኗል። እኔ የምን ወጥ እንደሆነ አላውቅም። ወዲያውን ሰርቸው ወዲያውን ስቀምሰው በጣም ሽታው ራሱ አይነካም። ከዛ ወዲህ ላልጠልብ አልኩኝ። እንጀራ አሁን ስጠለብ ምን ስል እንጀራ ፍርፍር በርበሬውም አይጣፍጥም። የዛ ሀገር በቃሪያ ምናምን በሳልሳ አድርጌ እሰራለሁኝ፣ እበላለሁ አምሮት እንዲወጣ። አለዛ ሽሮና በርበሬ እርግጠኛ ቲማቲሙንም ዝም ብሎ አስፈጭተው ነው እንደሚያመጡት ነው የምለው። ምንም ምንም አይጣፍጥም። ስለዚህ አሁን ምን ይሄን ቆልቼዋለሁ በጥቅሉ። ይሄ አተር ክክ ነው፣ ቆልቼዋለሁኝ። ላስፈጨው ነው፣ መኪና ቤት ወስጄ ላስፈጨው ነው። ነገር ግን አሁን ምንድን ላደርገው መሰላችሁ? ጅንጅብልና ነጭ ሽንኩርት እዚህ አለ። ከዛ ሙቀጫ እዚህ አለ። በትንሽ በትንሿ እያረኩኝ ወቅጥና ነጭ ሽንኩርትና በጅንጅብል እሽት አድርጌ ሀዋሽ አለ እጣሃው ላይ 2 ቀን 3 ቀን ፀሐይ አስመታዋለሁኝ። ከዛ መጨረሻ ላይ ኮረሪማ እንደገና እነዚህ ጠመዝ ቅመም አለ፣ ነጭ አዝሙድ አለ፣ ሰባ ቅመም አለ፣ አብሽ ሁሉ ነገር አርጌ ቀረፋ፣ ኮረሪማ ሀገራችን እንግዲህ እንትን የለም፣ አብሽ ማነው ዝቃቅቤ አላገኝም። ዝቃቅቤ ስለማላገኝ ያው እንግዲህ በእነዚህን ታገኘው ኮረሪማና ቀረፋ ዋናውን ታገኘው በቂ ነው። እና ይሄ ነጭ ሽንኩርት ሀገራችን ደምድመን ነው የምናስፈጨው። እና አሁን ወቅጬ ይሄን ለውሸት እንዳለሁኝ ከደረቀ በኋላ ያው ቅመማ ቅመሞችን ሞቅ ሞቅ እያረኩ በሳት አረጌ ወፍጮ ቤት ይዤ ሄጄ አስፈጫለሁ። ራሴ አዘጋጅቼ አስፈጭቼ ነው ሽሮ መብላት ያለብኝ እንጂ ከውጭ ብሬን ከስሬ ወይም ብሬን ከስሬ ተከሰርኩ አይቀር የገዛሁት ነገር ጥቅም ላይ ሲውል ነው በልቼው አምሮቴን ሲያጠፋልኝ፣ አምሮቴን ሲያወጣልኝ፣ ወይ ከብሬ አልሆንኩኝ ወይ አምሮቴ አልሆንኩኝ። ለምን ለምን እንበላለን? አትበሉ የመዳም ቅመሞች፣ እንዲሁም ደግሞ እህትና ወንድሞቼ ሚስቶቻችሁ ካሉ በቤት አሰሯቸው። ብራችሁንም እናንተን ደግሞ ቆንጠብ ያደርግላቸዋል። ይሄን አተርክክ ምናምን መዳቦች ያመጣሉ እንፈልጋለን አንጥሉት አላችኋቸው። ሁለት እሽግ ሶስት እሽግ ተመታ በቂያችሁ ነው። ወይም ደግሞ በኪሎ ሄዳችሁ ራሳችሁ ገዝታችሁ እንትን ማለት ነው። እና እንደዚህ አርጋችሁ አዘጋጅታችሁ ሽሯችሁን አስፈጭታችሁ ብሉ። ነገር ግን ዩቱቤ ላይ እየገባችሁ ሁላችሁም like እና subscribe አድርጉ። ብዙ ነገሮችን አቀርባለሁ ማለት ነው። እና የሽሮ አሰራር እንግዲህ አተርክኩን እንደዚህ ነው እንደሚቆላ ፍሩም ላይ ጨምራችሁ ሰሃን የፍሩሙ ሰሃን ያለ እሱ ላይ አድርጋችሁ እንደዚህ ዘር አድርጓትና ከዛ ጣዷት። ከዛ መጨረሻ ላይ እንደዚህ አድርጋችሁ ፍሩማችሁ ጨምሩት። እንግዲህ የታችኛውን ነው የሚለኮሰው አድርጋችሁ ይችን ጨምሯት። ከዛም በኋላ ምርጥ ይሆናል። ትጨርሱ እንግዲህ በነጭ ሽንኩርትና በጅንጅብል ደምድሙት ማለት ነው። ሲደመደም እኔ በርበሬ አላገኘሁም ቀይ እንዲሆንልኝ ያው የተፈጨ በርበሬ ስላለ ትሰራ ሽሮውን ዘይቱና ሽንኩርቱ ጋራ እየጨመርኩ ሰራለሁ። ችግር የለውም። በርበሬ አላስገዛሁም። በርበሬ ደግሞ ቀጣይ ያሳያችኋለሁ። ሽሮም ደግሞ ተፈጭቶ ሲመጣ አሳያችኋለሁ ኢንሻአላህ። ያው አጀማመሩን ነው ላሳያችሁ ብዬ ወደ እናንተ ያቀረብኩት አጀማመሩን ነው። እና አቆላሉን ጥብ አድርጋችሁ ያው ፍሩም ላይ አድርጋችሁ አተርክክም ባቄላ ክክ ካለ ደግሞ ባቄላ ለፉል የሚሆነው እሱም ለሽሮ ይሆናል። ፉሩም ጭምር ስታረጉት ራሱ ቅመም ስትሰሩ ሳውዲ አረቢያ አብዛኛው ቅቤ ታቀልጣላችሁ የሳውዲ ሴቶች። ለምን ሳውዲ ኑሬ እኔም ትሰራ ስለነበረ አንድ ነገር መንገር የምንፈልገው ቀይ ሽንኩርት አጣር ቦታ ላይ ገዝታችሁ በመጥበሻ ነበረ ስንጠብስ የነበረው። አለማወቃችን ሀገራችን ሽሮም ስንቆላ ቅመምም ስንቆላ ምጣድ ላይ ነው። እንጀራ ጋግረን ስንጨርስ መጨረሻ ላይ እንጨምረው ቆይ በጣም ነው የሚጣፍጠው። ስለዚህ አሁን እናንተ ቀይ ሽንኩርታችሁን ክትፍ አድርጋችሁ ፀሐይ ላይ አስጥታችሁ ሲደርቅ በረዛዝሙን ከትፋችሁ ፍሩሙ ላይ ጨምሩት። ፍሩሙ ላይ እሳቱን ቅንስ አድርጋችሁ ወላሂ በጣም ነው የሚጣፍጠው። የቅመም አሰራር ደግሞ ለቀጣው ቪዲዮ አቀርብላችኋለሁ ኢንሻአላህ። እና በየትም ሀገር ሄደን እውቀትና ልብ ነው። ስንፍና ከሌለን ብዙ ነገር ማድረግ እንችላለን። ሰነፍ ተሆን ግን ብዙ ነገር መስራት አንችልም። ግን ስንፍናን ማስወገድ ያለብን ግድ ነው። ጀግና ሴት ልጅ ጀግና ሆና ሁሉን ነገር ሙያ ካላት እሷም በልታ ልጆቿንም ባሏንም ትንከባከባለች። በቃ ባሏን በደንብ ትንከባከባለች። ጀግና ሴት ባሏን ትንከባከባለች ማለት ነው። ስለዚህ ጀግና ለመሆን እንሞክር እላለሁ እህቶቼ። በሉ እንግዲህ እያያችሁ ቀጣ እስከ መጨረሻው ድረስ እንዴት እንደማረግ። Wow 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 wow! እኔ እንጃ አስጎመጇችሁ መሰለኝ። እንዲህ ያደረጋችሁ ብሎ ምንም ነገር አይመራችሁ። ጀግና ሰው ምንም ነገር አያምረውም። ጀግና መሆን መብላት፣